እውነት ለመናገር ግን ካህናትን መስደብ ሲኦል እንደሚወረውር ማወቅ ይጠበቅብናል። እንዲያው አዛኝን እኔ ካህን ስለሆንኩ አይደለም። ለምን መሰላችሁ? ለምን መሰላችሁ? እኛ ክርስቶስን ለመለመን ንስሐ ብንገባ ስጋህን በልቻለሁ ደምን ጠጥቻለሁ ብለን ነው። ካህኑ ንስሐ ቢገባ ግን ስጋህን ፈትቻለሁ ደምህን ቀድቻለሁ ብሎ ነው። ልዩነት አለን በእውነቱ እግዚአብሔር ባወቀ ማለት ነው። ያን የመንግስተ ሰማያት መክፈቻ ቁልፍ የያዘ አስሩ ጣቶቹ በመለኮት ደም የሚታለል ይህንን ካህን አምላክ ሱራፌል ኪሩቤል ሊነኩት የማይችሉትን የሚዳስሰውን እሱን ኃጢአት ሲሰራ እንኳን ብናገኘው ዘወር ብለን የመንቀፍ ስልጣን የለንም። ሕዝብ የሚጠፋው ክህነትን በመንቀፍ ነው። ክህነትን የሚነቅፍ ጳጳሳትን የሚነቅፍ አባት ሰድቦ የሚጸድቅ የለም። ድክመት ካለ እኛ እንደምንሰራው ይሰራሉ፣ እኛ እንደምንሰናከል ይሰናከላሉ፣ እነሱም ስጋ ለብሰዋል ብሎ በጎ ሕሊና ይኑረን። ግን ሃይማኖቱን ከካደ ግን ርኅራኄ የለም፣ በክርስቶስ ድርድር የለም። ቅዱስ ዲዮስቆሮስ ሊዮን መጣና አንተ አለው፣ ተመልከቱ፣ እኔ የምልህን ሃይማኖት ስማኝ፣ አልሰማም፣ አውግዤሃለሁ አለው። እኔም አውግዤሃለሁ። ኧረ ተው እኔ እኮ አለቃ ነኝ አለው። ሰይጣንም አለቃ ነበር። አለቃ የምትሆነው ሃይማኖትህን ከጠበክ ነው ብሎታል። ሃይማኖቱን ከካደ ሰው ክብር አይሰጠውም። የሰውነት ክብር እንሰጠዋለን እንጂ የሰውነት ክብር እንሰጠዋለን እንጂ የአባትነት ክብር የለውም። ሃይማኖቱን ጠብቆ በስጋው ቢበላ ቢጠጣ ግን በሰው ፈጽሞ መፍረድ አይገባም። አላችሁ የላችሁም? በዚህ በጎንደር በኩል አቡን አባ አጋቶን የሚባል ጨርሻለሁ። አሁን አባ አጋቶን የሚባሉ አባት ነበሩና 5 ቁና ባቄላ ነው የሚበሉት በቀን። አምስት ስንት ነው? 5 ቁና ነው የሚበሉት በቀን ደግሞ 500 ነው የሚሰግዱት። ከዚያ አንድ ጓደኛቸው ባይታዊ ደግሞ አንተ 500 በልተህ 5 ቁና በልተህ የሰገድከው ስግደት ይቅርበል እግዚአብሔር ምን ይሆንክ ነህ እንደው በል ቀንሳል ምን አረጋለሁ ብለው 2 ቁና ብቻ በሉ። 2 ቁና ብቻ በልተው ከዚያ በኋላ ተመልከቱ ሊሰግዱ ቢሉ 200 እንደሰገዱ አቆሙ፣ አቃታቸው። ጌታዬ ምንድን ነው እባክህ ጉልበቴን ስጠኝ ላገልግልህ አሉ። ዝም ብለህ የሰጠሁህን እየበላ ስራ፣ ዝም ብለህ 500 እንድትበላ 5 ቁና እንድትበላ ፈቅጄልሃለሁ፣ ዝም ብለህ ስግደትህን አታቋርጥብኝ አሉ። ከዚያ በኋላ ያኛውን ሄዶ እግዚአብሔር በራስህ ጸጋ ኑር፣ በሰው ኃጢአት አይፈረድብህም። አንተ ምን አገባህ? አንተ የሚበላውን ነው እንጂ ለእኔ የሚሰራውን አታይም። ቀን ቀን 5 ቁና ሲበላ ታየዋለህ፣ ሌሊት ለእኔ ምን እንደሚያደርግ አታውቅምን? አርፈህ ቁጭ በል አለው። ሌሊት ይቅርታ ሊጠይቅ ሲሄድ ያኛውም እግዚአብሔር ብላ ቢለኝስ ወንድሜ ካልፈቀደኝ እግዚአብሔርን በወደው ደግሞ የወንድም ፍቅር ይቀርብኛል ላስፈቅድ ብለው ሲሄዱ፣ ያኛው ደግሞ እግዚአብሔር የሰጠውን ጸጋ ምን አገባኝ ብለው ሲመጡ ተገናኙ። ጻድቃን ሳይቃጠሩ ይገናኛሉ የሚለው ተፈጸመ ይላሉ ሊቃውንቱ። ስለዚህ በማይገባን ነገር እንኳንስ በካህናት እንኳንስ በመነኮሳት እንኳንስ በጳጳሳት በወንበዴ በሌባ።